የብርሃናት አምላክ እግዚአብሔር፣ ከሥልጣናት በላይ ያለ እግዚአብሔር፣ የሊቃነ መላእክት ጌታ እግዚአብሔር፣ በሞት ታስራ የነበረች ነፍስን ፈታ፣ በጨለማ የተቸነከረውንም በአንድ ልጅህ በመስቀል ላይ መቸንከር አበራ። የእኛን ሕማማት የፈታ፣ ሸክማችንንም ሁሉ ያራቀ፣ የኃጢአታችንን ማሰሪያነት ሁሉ የፈታ፣ አቤቱ የእኛን መከራ መቀጥቀጥ ወስደህ ያዳንከን፣ የሕይወት ቦታ ጎዳና የሆንከን፣ ከጥፋት ወደማይጠፋ ጽድቅ የመለስከን፣ አዎን አቤቱ አምላካችን ሁሉን የያዝክ የመድኃኒታችን የኢየሱስ ክርስቶስ አባት፣ መጋረጃው ብርሃን፣ ፊቱ እሳት፣ የጌትነቱም ዙፋን የማይመረመር፣ ለቅዱሳን ያዘጋጀው የተድላው ማረፊያም የማይነገር፣ ልብሱ የብርሃን መዝገብ የሚሆን፣ ቅዱሳን መላእክትንም ታያለህ። ሁሉ እየተንቀጠቀጠ በማየት በሚያመሰግንህ ተራራዎቹን ያቀልጣቸዋል። ስሙ በተነገረ ጊዜ ጭንጫውን ይሰነጥቃል። በሰማያት ያሉትን በእጅ ሰብስበህ ያለበስክ፣ ዓለም የምትንቀጠቀጥልህ፣ ቀላያትም በአንድነት በእርሱ የጠላት ሰራዊት ሁሉ የተቸገሩ። ዲያብሎስ ወደቀ፣ አርዌ ተረገጠ፣ ከይሲም ጠፋ። በአንተ ያመኑ አሕዛብ በእርሱ ብርሃን የሆኑ፣ አቤቱ በአንተም የጸኑ፣ ሕይወት በአንተ የተገለጸ፣ ተስፋም የጸና፣ ወንጌልም የተሰበከ በእርሱ ጥፋት የጠፋ የማይጠፋውም የጸና። አዎን ሁሉን የያዝክ አምላካችን አቤቱ ማሕየዊ ከሚሆን ከልጅህ ሥጋ ከዚህ ኅብስትና የመሲህ ነባቢ ደም ከሆነ ከዚህም ጽዋ እንቀበል ዘንድ የተዘጋጀን አድርገን። በእርሱ ያለ ክብር ጽን ከእርሱ ጋራ ከመንፈስ ቅዱስም ጋራ ለአንተ ይገባል፣ ዛሬም ዘወትርም ለዘለዓለሙ አሜን። በግ ይምጣ፣ በዓይናችን እንድናየው በእጃችንም እንድናርደው በእርሱ ደስ ይለን ዘንድ ሥጋው ከዚህ ኅብስት ጋር አንድ ይሁን፣ ደሙም በዚህ ጽዋ ይቀዳ። ከእኛ ወገን ለአንዱ ይህን ኅብስት በሚበላበት ጊዜ ያለ ደምና ያለ መንፈስ ሥጋን ብቻ የሚበላ፣ ይህንንም ጽዋ በሚጠጣበት ጊዜ ከእኛ ወገን ለአንዱ ያለ ሥጋና ያለ መንፈስ ደምን ብቻ የሚጠጣ አይምሰለው። ሥጋና ደም መንፈስ አንድ ናቸው እንጂ መለኮቱ ከትስብእቱ ጋር አንድ እንደሆነ ለዘላለሙ። የንስሐ ጸሎት። አቤቱ ዓለሙን ሁሉ የያዝክ ጌታችን እግዚአብሔር አብ፣ የነፍሳችንና የሥጋችንን የደመ ነፍሳችንን ቁስል የምታድን አንተ ነህ። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለቅዱስ ጴጥሮስ እንዲህ ብሎ የተናገረው፣ አንተ መሠረት ነህ፣ በዚህችም መሠረት ላይ ክብርት ቤተ ክርስቲያኔን እሠራታለሁ። የሲኦልም ደጆች ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርኸው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ። ወንዶችም ሴቶችም ባሮችህ ሁሉ በየስማቸው የተፈቱ ነጻም የወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በምሆን በእኔም በአገልጋይህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችህን አባቶቼንና ወንድሞቼን እናቶቼንና እህቶቼንም አጽንተህ ጠብቃቸው። ዳግመኛም ኃጥእ በደለኛ የምሆን እኔንም ወራዳነቴን አይተህ ፍታኝ። ልዩ ሦስት በሚሆኑ በአብና በወልድ በመንፈስ ቅዱስም ቃል የተፈቱ ነጻም የወጡ ይሁኑ። ኃጥእ በደለኛ በምሆን በእኔም በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ፣ የዓለሙን ኃጢአት የምታርቅ የወንዶቹንና የሴቶቹን ባሮችህን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንንም ግለጽላቸው። አቤቱ ኃጢአታቸውንም ሁሉ ይቅር በላቸው፣ ቸር ሰውንም የምትወድ አንተ ነህና። ይቅር ባይ አምላካችን እግዚአብሔር ሆይ፣ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶቹና ሴቶቹንም ባሮችህን ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችንም ቢሆን በሥራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ፣ አንተ ቸር ሰውን ወዳጅ ነህና፣ አቤቱ የተፈታን ነጻም የወጣን አድርገን። ወገኖችንም ሁሉ ፍታቸው። ኃጥእ የምሆን እኔንም ባሪያህን ፍታኝ። ክቡራን የሚሆኑ አባቶቻችንን አስባቸው። አምላካችን ሆይ፣ ለብዙ ዘመናትና ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችንን ኢትዮጵያን አስባት። የሚጣሏትንና ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን፣ ቀሳውስቱንና ዲያቆናቱን፣ አንባቢዎቹንና መዘምራኑን፣ ደናግሉንና መነኮሳቱን፣ ባልቴቶቹንና አባት እናት የሞቱባቸውን ወንዶቹና ሴቶቹን፣ ሽማግሌዎቹና ልጆቹን፣ ክብርት በምትሆን በዚህች ቤተ ክርስቲያን ያሉትን የቆሙትንም የክርስቲያንን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትንና ያረፉትን አባቶቻችንና ወንድሞቻችንን እህቶቻችንን ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ በሐሰት ከመማልም ሁሉ ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ። አቤቱ ሁልጊዜ ፈቃድህን ውድህንም እንሠራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። አምላካችን እግዚአብሔር ሆይ፣ በንስሐ ውስጥ ወዳሉት ወገኖች ተመልከት። እንደ ይቅርታህም ብዛት ይቅር በላቸው፣ እንደ ቸርነትም ብዛት በደላቸውን አጥፋላቸው። ከክፉ ነገርም ሁሉ ጠብቃቸው፣ ሰውራቸውም። የቀደመ ሥራቸውን ይቅር ብለህ በሰላም ነፍሳቸውን አድን። ከቅድስት ቤተ ክርስቲያንህ አንድ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችንና በአምላካችን በመድኃኒታችንም በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተ ክርስቲያን ጨምራቸው።
በእርሱ ያለ ክብር ጽንዕ ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ዳግመኛም ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ልመናችንን አልናቀም አልተቆጣምና፣ ይቅርታውንም ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ። ጸልዩ። አዎን አቤቱ የሁሉ ጌታ ነህ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ፣ የመሲሕንም ደም ከእኛ ደም ጋር አንድ እንዳደረግህ፣ እንዲሁ አንተን መፍራትን በልቡናችን በጎ አምልኮትህንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሠራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ሕግ አስተምረን፣ የመንፈስንም ሥራ አንተ አስረዳን፣ የመንፈስን መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና። ጻድቃንን ግን ከሥራቸው የተነሣ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችንን አታስብብን አቤቱ፣ ይቅርታህ ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማልላለን ለዘላለሙ አሜን።